ዛሬ ስዊዘርላንዳዊ psychologist ካርል ዩንግ የዓለምን ሕዝብ ለሁለት የከፈለበትን ስነ ልቦናዊ ሀሳብ አንስተን ነው የምናወራው። Introvert እና extrovert ይባላል። ሀሳቡን ቃላቱን ባናውቀው እንኳን በተለምዶ ሁላችንም እንረዳዋለን። ጨዋታችንን በአንድ እውነተኛ ታሪክ እንጀምር። አንድ ወዳጅ ነበረን። ከጥቂት ዓመታት በፊት አገባ። በጣም extremely extrovert የነበረ፣ ነፃ፣ እንደፈለገ የሚያወራ፣ በ group የሚወድ፣ ይሄ ከሰው ጋር ካልሆነ የማይሆንለት፣ ጥቂት ደቂቃም ብትሆን ቤትም ይሁን የትም ብቻውን ማሳለፍ ድብርት የሚፈጥርበትና ማይመቸው አይነት ሰው ነበር። ከዛ ከጥቂት ዓመታት በፊት አገባ። ካገባ በኋላ አላየነውም። አንድ ወዳጄ አግብቶ ኮዬ የገባ ጓደኛ ጓደኛ አይደለም ይል ነበር። እውነቱን ነው። ለ2 ዓመት በሙሉ ሳንገናኝ ከ2 ዓመት በኋላ ነው ያገኘነው። እንደውም ከድንኳኑ ባሻገር ለሰርጉ ጊዜ ነው የተገናኘነው እና ከድንኳኑ ባሻገር የሚል ቀልድ ተቀለደበት። ከዛ ከ2 ዓመት በኋላ መልሰን ስናገኘው ይሄ extremely group ነገር የሚመቸው፣ ወጣ ያለ፣ እንደፈለገ በተለያዩ ሀሳቦች ላይ የሚያወራ፣ ምንም አይነት shy ነት፣ ይሄ እፍረት፣ እንደዚህ ዝምተኝነት ምናምን የሌለበት ሰው completely የተቀየረ ሰው ሆኖ ነው ያገኘነው። በእርግጥ ያው ሚስቱ በሰዓቱ ከነበረው ካየነው በጣም shy እንደሆነች፣ የተረጋጋች፣ ቁጥብ እንደነበረች ምናምን አይተናል እና በጣም smart እንደነበረች አይተናል። እና ከ2 ዓመት በኋላ እሱም እኔ ብዙ ጊዜ በተለምዶ introvert ኦች የ extrovert trait የሆነ ነፃ የመሆን፣ የማውራት እንትን ለስራቸው ሲሉ፣ ለ life ሲሉ፣ ህይወትን ለማሸነፍ ሲሉ ሲለምዱ ወይም ደግሞ ማህበረሰብ አስገድዷቸው ለምንድነው ዝም የምትለው፣ ምንድን ነው የሚዘጋ እየተባሉ ከቤተሰብም በዙሪያውም ከትምህርት ቤትም ከስራ ቦታም የ extrovert ን ባህሪ ሲለምዱ እናያለን። ነገር ግን ብዙ ጊዜ extrovert የሆነ ሰው ወይም ነፃ የሆነ ሰው፣ እንደፈለገ group ውስጥ የሚቀላቀል የሚያወራ ሰው ይሄኛውን ባህሪ ሲለምድ ማየት የተለመደ አይደለም። እና ይሄ ጓደኛችን ከ2 ዓመት በኋላ ስናገኘው በጣም በሚገርም ሁኔታ introvert ባህሪን ተላብሶ ነው ያገኘነው። እና ያው ብዙ በህይወትም በስራም ከርቀትም አንጻር ጓደኞቹ ማግኘት ትቶ ነበር። So አብዛኛውን ጊዜውን ወይ ስራ ነው ወይ ቤት ከሚስቱ ጋር ነበር የሚያሳልፈው ምናምን። እና ስራውም በግዴታ በየቀኑ መውጣት ያለበት ስላልነበረ አብዛኛውን ጊዜውን ቤት ነው የሚያሳልፈው እና introvert ሆኖ አገኘነው። ይሄ በጣም rare case ነው። ያጋጠማችሁ ካላችሁ ሌላ comment ላይ እንትን በሉኝ። መጀመሪያ introvert እና extrovert ምንድን ነው የሚለውን በቀላሉ ምናልባት ሀሳቡን ያገኛችሁት ይመስለኛል፣ ግን ለማብራራት እንሞክር። Extrovert የሚባሉ ሰዎች እጅግ በጣም የ group environment የሚመቻቸው፣ የትኛውም በዙሪያቸው እየተፈጠረ ያለ activity ካለ እና interesting ከሆነ እዛ ላይ መሳተፍ የሚፈልጉ፣ መስራት የሚፈልጉ፣ ሰዎችን ወይም group ኦችን ወይም የሆነ የማያውቁት ሀገር የማያውቁት ቦታ ሄደው የመቀላቀል ችግር የሌለባቸው፣ ለመቀላቀል የማይፈሩ፣ በተለይም አብዛኛውን ጊዜያቸውን የሆኑ ከሰዎች ጋር፣ ከ society ው ጋር፣ ከጓደኞቻቸው ጋር ማሳለፍ የማይፈልጉ፣ ለብቻቸው ቁጭ ብለው ቤት ዘግተው ቀን 2 ቀን መዋል ምቾት የማይሰጣቸው ሰዎች ናቸው በብዛት extrovert። Normally እዚህ ጋር ማሰብ ያለብን ማንኛውም ሰው ከስንት አንዴ እንደ እረፍት፣ እንደ recharge እንደማድረግ፣ ቆም ብሎ recharge እንደማድረግ እረፍት አስፈለገኝ ብሎ ቤት ሊውል ይችላል። ብዙ ጊዜ extrovert ኦች እኔ በነበረኝ observation የሆነ ያክል extrovert ሰዎች ወይ ጉንፋን ይይዛቸዋል፣ እስቲ ያጋጥማችሁ ከሆነ ንገሩኝ፣ ወይ ሆዳቸውን ያማቸውና ቤት ይቀመጣሉ፣ ከዛ ያርፋሉ። ትንሽ recharge ለማድረግ ሰውነታቸው እንደዚህ አስገድዷቸው ካልሆነ እስቲ ዛሬ ቤት ልቀመጥ፣ እስኪ ዛሬ ልረፍ አይሉም። 365ቱንም ቀን ካልደከማቸው ካላመማቸው ወጥተው ከጓደኞቻቸው ጋር፣ ከስራ አጋሮቻቸው ጋር ከሚያሳልፉት ቦታ ላይ ሄደው adventure ሊሆን ይችላል፣ travel ማድረግ ሊሆን ይችላል። የቻሉትን ውጭ የሚደረግና ደስ የሚል activity ማድረግ ነው ምቾት የሚሰጣቸው። በተቃራኒው introvert የምንላቸው ደግሞ ብዙውን ጊዜ ምቾት የሚሰጣቸው ለብቻቸው መሆን ወይም ደግሞ ምናልባት በጣም ከሚቀርቡት ሰው ጋር መሆን ነው።
በሁሉም ጉዳይ ማውራትን አይፈቅዱምም አይችሉም። ምናልባት ግን አንዳንዴ introvert ኦች አጋጥሟችሁ ከሆነ በጣም በሚወዱት ጉዳይ ከያዛችኋቸው እንደዛ ጮክ ብለው በ passion ሲያወሩ ይሄ ሰውዬ introvert ነው እንዴ ብላችሁ ሁሉ ልትጠራጠሩ ትችላላችሁ። ምክንያቱም rarely በጣም በሚወዱትና የሚያውቁት case ይኖራቸዋል። በዛ ጉዳይ በጣም በአሪፉ researched ናቸው። በደንብ ያውቃሉ፣ በደንብ ያነባሉ። በዛ ጉዳይ ላይ detail እውቀታቸውን ለማስፋት የሚያደርጉት ጥረት አስገራሚ ነው። Extrovert ኦች በተቃራኒው የሚኖራቸው እውቀት ከዚህም ከዛም ከዛም የተቃረመ ነው። ይሄ multidimensional የምንለው ግን more በሁሉም ጉዳይ ሰው depth ሊኖረው ስለማይችል ብዙም depth የሌለው ሊሆን ይችላል። ምናልባት እንደየሰው ደግሞ ያው በጣም የኔ በሚሉት ጉዳይ depth ሊኖራቸው ይችላል። Introvert ኦች ግን በጣም specific ነገሮች ላይ ነው ማውራትም የሚፈቅዱት። አንድ ነገር ለሌላው ሰው interesting ስለመሰለ ብቻ አያወሩም። Extrovert ኦች ግን እንደዛ አይነት ሀሳብ ችግር የለባቸውም። አንድ extrovert ኳስ ማያይ ቢሆን እንኳን ስለ ኳስ እየተወራ ከሆነ የሚያውቃትን መረጃ ላይ ተንጠልጥሎ ስለ ኳስ ያወራል። የሚያውቃት መረጃ ላይ ተንጠልጥሎ ስለ astrology ካላወራው ሲል ልታገኙ ትችላላችሁ። የሚያውቃት መረጃ ላይ ተንጠልጥሎ ስለ ሳይንስ፣ ስለ quantum physics፣ ስለ whatever ሊያወራ ይችላል። ትንሽም ሊያዳምጥ ይችላል። ምናልባት በደንብ እየተረዳነው እንድንሄድ introvert ኦች ያሏቸውን ባህሪዎች እየገለጽን ከዛ ደግሞ ተቃራኒውን ለ extrovert ኦች እየሰጠን እንለፍ። በተቻለ አቅም ለብቻቸው መሆንን ይመርጣሉ። ብዙ ሰው ለብቻ መሆን የሚባለው ነገር ምናልባት introvert ና extrovert ን በሰፊው የሚከፍለው እሱ ይመስለኛል። ያለምንም ፍራቻ፣ ያለምንም ድብርት፣ ያለምንም እንትን በተለይ በምቾት ለብቻቸው መሆንን ይመርጣሉ። በጣም comfortable ከሚሆኑበት ሰው ጋር ካልሆነ ለብቻቸው መሆንን ይመርጣሉ። በትዳር ለምሳሌ በተለይ introverted የሆኑ ሴቶች ሊኖሩ ይችላሉ፣ ወይም ወንዶች ሊኖሩ ይችላሉ። ከዛ ትዳር ውስጥ አንደኛው extrovert አንደኛው introvert ከሆነ የራሱ challenge አለው። ምክንያቱም introvert የሚሆነው አካል በጣም ዝምተኛ ነው፣ በሁሉም ነገሮች አያወራም። So ትዳር ውስጥ ደስታ ለመፍጠር፣ ምቾት ለመፍጠር፣ የሚያዝናና ነገር ለመፍጠር extrovert የሆነው አካል introvert የሆነውን ባለቤቱን፣ ሚስቱን ወይም girlfriend ኡን ወይም boyfriend ዷን የሚወዱትን ነገር አስበው በዛ ጋር የተያያዘ አንድ ላይ የሚሰሩ ፕሮጀክት ወይም የሚያወሩት ነገር ምናምን መሆን አለበት። ምክንያቱም introvert ኦች ሁሉም ነገር ላይ ስለማያወሩና በጣም በምቾት ስለማይሳተፉ እነሱ የሚሳተፉበትና የሚወዱትን ሀሳብ check አድርጎ እዛ ላይ እንደውም አጥንቶ የሆነ ያክል ማወቅ፣ interested መሆን ለ relationship ኡ ጠቃሚ ሊሆን ይችላል። ሁለቱም ሰዎች extrovert ሲሆኑም እንደዛው ነው። አንዳንዴ highly extrovert የሆኑና ምናልባት ከባድ ጸቦች የሚከሰቱበት ትዳር ሊሆን ይችላል። በጣም እርስ በርስ የሚያወሩ ሊሆኑ ይችላሉ። ነገሮችን አውርተው ስለሚጨርሱ ብዙ ጊዜ በኩርፊያ በምናምን ላያድር ይችላል። ነገር ግን extrovert ኦች ሲሆኑ የራሱ challenge አለው ለማለት ነው። Introvert ኦች ሲሆኑና ሁለቱም አንድ አይነት ያሆኑ ቢመስልም introvert ስለሆኑ ቀላል አያደርገውም። ምናልባት በተለይም ብዙውን ጊዜ introvert ኦች የራሳቸው specific ነገር ስለሚመርጡ ሁለቱም በተለያየ topic ላይ ከሆነ interested የሆኑት የባሰ ቤት ውስጥ ዝምታ እና ጸጥታ መስፈኑ ነው ማለት ነው። ይሄ መጥፎ ነው መጥፎ አይደለም፣ አስቸጋሪ ነው። Relationship especially በጋራ የሚደረግ ነገር ያስፈልገዋል። በጋራ የሚፈጠር happiness ያስፈልገዋል። ለዝምታና ለጸጥታ ለብቻ መሆንን ማንገደለ ልንል እንችላለን። እና so ሰው conscious ሆኖ ለ relationship መስዋዕትነት ይከፈላል። ያ መስዋዕትነት የሚከፈለው ለምንድን ነው? በውስጡ gain የሚደረግ ብዙ ነገር ስላለው ነው። በውስጡ የኔ የሚባል ሰው ስለሚተረፍበት ማለት ነው። ስለዚህ መስዋዕትነት ተከፍሎ አንዱ አንዱ የሚወደውን የሚመርጠውን ማጥናት መቻል አለበት። አንደኛውም እንደዛው ማለት ነው። ብዙ ጊዜ በ group ውስጥ introverts በስራ ቦታም keep their opinion፣ የሀሳባቸውን አመለካከታቸውን ብዙም አያወሩም። ብዙ ጊዜ ስራ ቦታ አይታችሁ ከሆነ አንዳንድ ሰዎች ሀሳብ የሌላቸው ይመስላሉ። Introvert ሆነው ዝም ነው የሚሉት። የሆነ idea እየተነሳ ነው በስራ ጉዳይ or something፣ በፖለቲካ ጉዳይ or something፣ ምንም አይነት አስተያየት አይሰጡም። አስተያየት ሳይኖራቸው አይደለም፣ ብዙውን ጊዜ ምርጫቸው አስተያየታቸውን ለራሳቸው መያዝ ነው፣ ለሰው መንገር አይደለም። በጣም comfortable የሆነ setting ካገኙና ለብቻቸው ቁጭ ብላችሁ ከውይይቱ በኋላ ቆይታችሁ ብታዋሯቸው ሀሳባቸውን ይነግሯችኋል። እንዲህ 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 ለምን አላወራሽውም ቅድም or ለምን አላነሳሽውም ቅድም ልንላቸው እንችላለን። ብዙ introvert ኦች በኮቪድ ሰዓት የነበረው ኑሮ እንዲመለስ የሚመርጡ ይመስሉኛል ሳስበው። ምክንያቱም ብዙም እንቅስቃሴ የሌለበት፣ ቢቻል ከቤት ሆኖ የሚሰራበት፣ የትኛውም ጓደኛ እንደፈለገ የት ነሽ ና የት ነህ ና ምናምን የማይባልበት እንደዛ አይነቱን ኑሮ ይመርጣሉ ብለው ብዙዎች ያነሳሉ። ብዙውን ጊዜ introvert ኦች ረጅም ሰዓት ይወስዳሉ ውሳኔ ለመወሰን። Extroverts ግን ይወስኑና ያዩትና ከዛ ተምረው ደግሞ ሌላ ይወስኑና ያዩትና እንደዛ ይሆናል። Like ውሳኔ ለመወሰን ረጅም ሰዓት እንትን አይልባቸውም። ምናልባት ከዛ እየተማሩ ከየውሳኔው እየተማሩ ሊሄዱ ይችላሉ እንጂ spontaneous ም ሊሆን ይችላል ውሳኔያቸው። የሆነ moment ላይ በሆነ መንገድ እየሄዱ ነበር። የሆነ moment ላይ ስታያቸው ሌላ completely አዲስ መንገድ ውስጥ ገብተዋል፣ አዲስ ሀሳብ ይዘዋል ምናምን። Introverts ግን አንዷን ሀሳብ ለመወሰን እንኳን ብዙ ማውጣት፣ ብዙ ማውረድ፣ ምናልባት ብዙ research ማድረግ፣ ብዙ በጉዳዩ ላይ የሚያውቁ ሰዎች መጠየቅ ሊኖርባቸው ይችላል። ጊዜ ይወስዳሉ። Introvert ኦች አይምሯቸው እንኳን በ neural አንጻር ልዩነት አላቸው። Extrovert የሚባሉ ሰዎች externally motivated ናቸው። በጣም stimulus ኣቸው፣ stimulate የሚያደርጋቸው የሚያነቃቃቸው ነገር externally ነው ያለው። ብዙውን ጊዜ የሚጎዳቸው ነገር፣ የሚያስቀይማቸው ነገር externally ነው ያለው። ለምሳሌ በዓለም ላይ በሚደረግ ነገር፣ በሆነ በኳስ ጨዋታ whatever፣ አብዛኛው ነገራቸው ብስጭታቸው የሚገኘው ውጪ ነው። ውስጣቸው የሚደረግ ነገር ብዙም አያበሳጫቸውም። ተወት ማድረግ ይችላሉ። ያን ያክል ቦታ አለመስጠት ይችላሉ። More ዙሪያቸው ያለው ነገር እየተበላሸ ከመጣ ቀስ እያሉ ወደ depression ሊወርዱ የሚችሉት የዛን ሰዓት ነው። Introverts ግን internally motivated ናቸው። በብዛት ውጫቸው የሚደረግና የሚከናወን ነገር ያ ሁላችንም ላይ ተጽዕኖ ቢኖረውም ከፍተኛ ተጽዕኖ የለውም። አይምሯቸው ውስጥ የሚደረገውና የሚፈጸመው ነገር ነው ከፍተኛ ተጽዕኖ ያላቸው። ብዙዎች ይሄ ሁለቱም ጋር advantage ም disadvantage ም አለው። Introverts internally motivated ናቸው። በውስጣቸው የሚከሰተው ነገር ነው ከፍተኛ ተጽዕኖ የሚያደርግባቸው። ይሄ የራሱ advantage ም disadvantage ም አለው። ብዙውን ጊዜ introverts ለራሳቸው የሚሰጡት ቦታ እስካልተነካ ድረስ፣ የሚያደርጓቸው ነገሮች እንትን እስካላሉ ድረስ፣ የኢኮኖሚው፣ የ inflation ኑ፣ የምናምን ተጽዕኖ ቀስ ብሎ ነው እነሱ ጋር የሚደርሰው። Extrovert ኦቹ ጋር ከፍተኛ ጫና ከፈጠረ በኋላ more ያ ነገር deny የማይደረግበት stage ላይ እስኪደርስ ድረስ እነሱ አይምሯቸው ውስጥ በጣም ብዙ ጉዳዮቻቸውን እያስኬዱ ነው የሚጠብቁት። And then ቅድም እንዳልኩት ሊክዱት የማይችሉት ደረጃ ላይ ሲደርስ ነው ደግሞ የራሱን ጫና እያደረሰባቸው የሚመጣው። ምክንያቱም አይምሯቸው ውስጥ፣ አይምሮ ያው ራሱ ዓለም ነው። ውስጡ ገብተን ልንጠፋ እንችላለን። የሆነ ማናውቀው ሀገር ሄደን እንደምንጠፋው አይምሮ ውስጥ ገብቶ መጥፋት እጅግ በጣም ቀላል ነው። የሆነ ከተማ ሄዶ ከመጥፋት ሁሉ ይቀላል። ብዙ ይህንን ለ extrovert mind ላላቸው ወይም ደግሞ externally stimulated የሚደረግ፣ በውጪ ጉዳዮች የሚነቃቃ፣ በውጪ ጉዳዮች የሚደበር፣ ውጪው ላይ በሚፈጠሩ ጉዳዮች ለሚበሳጭ ሰው አይምሮ ውስጥ ባሉ ጉዳዮች ነው እከሌ እንደዚህ የተበሳጨው ብሎ እንደዚህ እንደዚህ አይነት ሀሳቦችን ለማስረዳት ሊከብድ ይችላል። ምክንያቱም extroverts በብዛት አይምሯቸውን አስሰው አልጨረሱትም። ማንም አስሶ የሚጨርሰው አይነት ቦታ አይደለም። እውነት ለመናገር ግን in depth አያዩትም፣ አያስተውሉትም ማለት ነው። ብዙ አስተውሎታቸው የሚፈሰው የት ነው? ወደ ውጪ ነው፣ በዙሪያቸው ወዳለው ዓለም ነው ማለት ነው። አሁን ላይ ምናልባት ሙሉ ለሙሉ introvert የሆነ አዋቂ ማግኘት ይከብዳል። ምክንያቱም ቅድም እንዳልኩት ማህበረሰቡ ተጽዕኖ ያደርግብናል። አንተ ለምንድን መጀመሪያ ላይ እሱ ጨዋ ዝምተኛ ነው ምናምን ሲባል የነበረ ልጅ ምን ይዘጋል፣ አውራ፣ ከጓደኞች ጋር ተቀላቀል ምናምን እየተባለ፣ በተለይ በዙሪያችን እንግዲህ እኛም ወይ ታናናሾቻችንም ወይ እንደዚህ የሚባሉ ብዙ ልጆች እናውቃለን። እኛም ብለን ሊሆን ይችላል በማወቅም ሆነ ባለማወቅ። ይሄ already አንድ የማንነታቸው ነው። አንድ ሰው የአንደኛውን የሌላኛውን አንድ introvert የ extrovert ን ባህሪ እንትን ማድረግ ይጠቅመዋል፣ እውነት ለመናገር እዚህ ዓለም ላይ ለመኖር። ምክንያቱም class ውስጥ ወጥቶ present ማድረግ ይኖርበታል። Life ላይ ከጓደኞቹ ጋር መቀላቀል ሊኖርበት ይችላል። አለቃውን confront ማድረግ ሊኖርበት ይችላል። የተለያዩ እንደዚህ እንደዚህ እንትኖች፣ የ group ስራዎች፣ ከ group ማምለጥ እጅግ በጣም ከባድ ነው። እንደው በ group ከተቀለዱ ቀልዶች መሀል አንድ ጊዜ ያዝናናኝ፣ group work ሲሰጥ extrovert ኦቹ group ኡን ይሰራሉ፣ introvert ኦቹ ስራውን ይሰራሉ የሚባል ቀልድ ሰምቼ ነበር። ብዙውን ጊዜ እውነት ነው። Extrovert ኦቹ group ኡን መስራት አይፈልጉም። ተነጥለው group ኡን ስራውን ሰርተው መልሰው መስጠት ነው። እስከዛ extrovert ኦቹ እያወሩ እየተጫወቱ ይጠብቋቸዋል አይነት ነገር። ምናልባት አሁን ላይ በተለይም በምዕራቡ ዓለም ብዙዎች እኔ introvert ነኝ ሲሉ በፊት ከነበረው ቁጥር በበለጠ፣ ምክንያቱም ዓለም እስከ ቅርብ ጊዜ ወይም በእኛ ሀገር ይሄ መስመራቸውን ባለቀቁ አካባቢዎች ጥንታዊው ስርዓት በቀጠለበት ቦታ ዓለም የ extrovert ኦች ናት። ምክንያቱም አብዛኛው ሰው extrovert ነው። ማህበረሰባዊ ሰዎች ነን፣ social ነን። So ያ ማለት በጋራ እንደምንኖር እናውቃለን። በጋራ ለመኖር እንሞክራለን። በጋራ የመኖር instinct ኡ አለ። ጎረቤታችንን እንደው ማይመች ኮንዶሚኒየም በለው ምናምን ቦታ ሆነን ባናዋራውም ስትወጣ ስትገባ፣ ሲወጣ ሲገባ እናየዋለን። ሰላም እንበለው ሰላም አንበለው እንላለን ምናምን። ገና ያ ማህበረሰባዊነት የለቀቀን ሰዎች አይደለን። በምዕራቡ ዓለም ያው ከህፃንነት ይጀምራል መለየት፣ መነጠል። ልጆቻቸው ለብቻቸው መኝታ ቤት ይሰጣቸዋል። እኛ ያንን ብንፈልገውም ብዙም afford የምናደርገው አይነት አይደለም በነበረን ባለን ኢኮኖሚ። So መነጠል ይጀምራሉ። ያ introversion እያስለመዷቸው አይነት ነገር ይመስላል። ምክንያቱም አንድ ሰው ለብቻው መሆን እየለመደ እየተነጠለ ትምህርት ቤታቸው ውስጥ ምናልባት social contrast ኣቸው በብዙ ነገሮች የእኛ ብዙም ያን ያክል ከፖለቲካው ላይ በዘለለ መሬት የወረደ አይደለም። አሁን ለምሳሌ የትኛውም ትምህርት ቤት ብትሄዱ እስከ 8 እስከ 10ኛ ክፍል ያሉ ህጻናት፣ ከዛ በላይ ሰዎች ፖለቲካ ሊያወሩ ይችላሉ። በተለይ ዩኒቨርሲቲ ላይ ምናምን። በዛ level ያሉ ህጻናት ግን የከሌ ብሔር የከሌ ምናምን ሃይማኖት እያሉ ልጆች የማግለል እንትናቸው completely የለም። በምዕራቡ ዓለም በተለይ especially በዚህ የምትነሳው አሜሪካ ነች። አውሮፓን እንደ data ለመጥቀስ አስቸጋሪ ስለሆነ አሜሪካ ውስጥ ይሄ ተጽዕኖ ልጆቻቸው ላይ የወረደበት sense አለ። በተለይ ይሄ bullying የሚባለው concept ምናምን ከዚህ ጋር ከማንነታቸው ጋር ይያያዛል። Normally ብዙዎች ራሳቸውን አይጠይቁም። አሜሪካ ውስጥ ለምን በዛ level bullying ኖረ? ፊልም እስኪሰራበት፣ ስነ ልቦናዊ ጥናት እስኪደረግበት ድረስ ብዙዎች ግራ ሲጋቡ ስለማይ ነው። ኢትዮጵያ ውስጥ የትኛውም ትምህርት ቤት አንዱ ተማሪ አንዱን ሊጨቁነው ይችላል አንድ ቀን ምናምን፣ ግን consistently በዙሪያው ያሉ ሌሎች ተማሪዎች ምናምን እያዩት እንደዛ አይነት bullying የለም። አንድን ተማሪ ሽንት ቤት አስገብቶ ልብሱን አስወላልቆ የሽንት ቤት ውሃ ደፍቶ መሬት ላይ አስቀምጦት ምናምን ጥሎት በእርግጫ መትቶ ተፍቶበት ምናምን መሄድ፣ አሁን ደግሞ እየተኮሱ እስከ መግደል ሌሎች ተማሪዎችን ወይም ደግሞ የትምህርት ቤቱን ተማሪዎች መሳሪያ ይዞ ገብቶ እየተኮሱ እስከ መግደል ፋሽን እስኪሆን ድረስ የ bullying culture ኣቸው ሌላ level ላይ ደርሷል። እና ይሄ social psychology ነው፣ ማህበረሰባዊ ስነ ልቦና ነው። እናውራው ብንል በጣም ብዙ ሰዓት ይወስድብናል እንጂ ለብቻው ማህበራዊ ስነ ልቦናቸው especially previously ከ slavery ው ጋር ተያይዞ ለሰው ያላቸው አመለካከት አሁን ድረስ ሰዎችን hierarchically ስለሚያዩ፣ hierarchically ማለት በተዋረድ አንዱ ትልቅ ነው፣ አንዱ ትንሽ ነው። So ትልቅ የሆነው ትንሽ የሆነው መጨቆን አለበት። ይሄ ኢኮኖሚያቸው ላይ እናየዋለን፣ everywhere እናየዋለን። እኛ ጋር የፈለገ አንድ ሰው ድሃ ቢሆን በፊት ለፊት በዛ ደረጃ አንድ ሰው humiliate የሚደረግበት ማህበረሰባዊ ስርዓት የለንም። በዛ አይነት ስርዓት ውስጥ አላደግንም። ያ ደማችን ውስጥ ጂናችንም ውስጥ የለም። ምናልባት የዛ ልዩነት ሊኖር ይችላል። ቅድም እንዳልነው introvert ኦች እያደጉ ሲመጡ በሂደት የ extrovert ን ባህሪ እየያዙ ይመጣሉ። አንዳንዴ ምናልባት እስቲ ራሳችሁን ሁላችንም ራሳችንን እንታዘብ። በልጅነቱ በጣም ዝምተኛ የነበረ ልጅ እያደገ ሲመጣ በጣም ተጫዋችና outgoing extrovert የሆነ ሰው ይኖራል። በልጅነቱ ደግሞ በጣም ተጫዋች፣ አስቸጋሪ ነው እሱ ምናምን፣ እንዴት ነው የሚያድገው የተባለ ልጅ ደግሞ ትንሽ ከፍ ሲል በጣም ዝምተኛ ምናምን ሊሆን ይችላል። ሶስተኛ term አለ ከካርል ዩንግ በኋላ coin የተደረገ ambivert የሚባል። Ambivert የሚባሉት የሁለቱንም trait balance አድርገው የያዙ ሰዎች የሚባሉ ናቸው። ይሄ እጅግ በጣም advantage ያለው ይመስለኛል። እነዚህ ambivert የሚባሉ ሰዎች በሁለቱም ውስጥ አልፈዋል። ቅድም እንዳልኩት ሊሆን ይችላል፣ በራሳቸውም በምርጫም ሊሆን ይችላል፣ ተገደውም ሊሆን ይችላል። ለምሳሌ አንድ introvert የነበረ ሰው ተገዶ extrovert እንዲሆን ይደረጋል። ማህበረሰቡ አውራ ምናምን ተናገር፣ በተለይ በጣም highly በደንብ ይሄ energetic የሆነ ማህበረሰብ ውስጥ ካለ፣ ለ individual ነፃነት ቦታ ማይሰጥ ማህበረሰብ ውስጥ ከሆነ ያለው በቃ አይቀርለትም የ extrovert ባህሪ መልመድ። ሁሉም ይለዋል። ትምህርት ቤት መምህራኑ ይሉታል፣ ቤት ወላጆቹ፣ ጓደኞቹ ይሉታል ምናምን። ቀስ እያለ ያንን ባህሪ የራሱ እያደረገ ይመጣል ማለት ነው። ብዙ ዓለማችን ላይ የምናውቃቸው introvert ኦች introvert መሆናቸውን ማወቅና መለየት እስኪከብደን ድረስ extrovert ሆነዋል። ለምሳሌ ለማንሳት ያክል ከምናውቃቸው ሰዎች መሀል፣ በነገራችን ላይ በዓለም ላይ በጣም ታዋቂ የሚባሉ ብዙ ሰዎች I don't know introverts ይበልጣሉ extroverts የሚለው ክርክር ያን ያክል እንትን ባይልም introverts ዓለም ላይ ያላቸው ቁጥር ትንሽ ከ extroverts አንጻር ትንሽ ከመሆኑ አንጻር ብዙ ታዋቂ ሰዎች introvert እንደሆኑ እንድንረዳ ሆነናል። በተለይ አሁን ለምሳሌ ሀብታም ከምንላቸው መሀል ዋረን ቡፌት፣ ቢል ጌትስ፣ ማርክ ዘከርበርግ፣ I think ኤሎን መስክ፣ እነዚህ ባራክ ኦባማ። አሁን ባራክ ኦባማ introvert ነው ይባላል። ግን እንግዲህ መድረክ ላይ እንዴት አድርጎ fluently ጥርት አድርጎ እንዴት እንደሚያወራ፣ መድረክ እንዴት እንደሚመራ ምናምን ስታዩት ይሄ ሰውዬ መጀመሪያ introvert የነበረ በኋላ ላይ በሂደት ራሱን የ extrovert ን ባህሪዎች አስተምሮ እንደዛ የሆነ ሰው ነው ማለት እንችላለን። ቻርልስ ዳርዊን፣ አልበርት አንስታይን፣ አብርሃም ሊንከን፣ ማህተማ ጋንዲ፣ ኤሌኖር ሮዝቬልት እነዚህ ሁሉ introverts ናቸው። ምናልባት ወደ ሀገራችን እንሂድ ብንል extroverts የምንላቸውም በታዋቂ ሰዎች ደረጃ አሉ። በሀገራችን ግን ለምሳሌ በአንድ introvert እና በአንድ extrovert መሀል የተደረገ የስልጣን ትንቅንቅ እንደ ታሪክ ልንገራችሁ። አንደኛው በሰዓቱ ስማቸው ተፈሪ መኮንን የነበሩ ኃይለስላሴ ናቸው። ሁለተኛው ልጅ ኢያሱ ነው። ልጅ ኢያሱ ሚካኤል። ልጅ ኢያሱ highly extrovert ነው። በጣም ነፃ የሆነ ሰው ነው። እንደፈለገ ነው የሚያወራው፣ እንደፈለገ ነው የሚያደርገው። የፈለገበት ቦታ ድንገት ተነስቶ ይሄዳል። Spontaneously የሆነ ነገር ይወስናል ምናምን፣ ቦታው ላይ ያለውን ሁኔታ እንትን ይላል። በኋላ ላይ የሚያመጣውን ጉዳት ምናምን ያን ያክል detail አስቦ የሚጨናነቅ ሰው አልነበረም። ኃይለስላሴ ከልጅነታቸው ብዙ የታሪክ ሰዎች እንደነገሩን በሰዓቱ የነበሩ በጣም ጭምት ናቸው፣ በጣም ቁጥብ ናቸው። ለዚህ ምሳሌ የሚሆነን story ምንድን ነው? በአንድ ወቅት አፄ ምኒልክ እያሉ ፈረስ ጉግስ ይካሄዳል ከተማ ውስጥ። ኢያሱ ያው በዛ ሰዓት እያደገ ነው፣ ወጣት የሚባል ደረጃ ላይ አልደረሰም፣ ልጅ ነው። ግን አብሮ ፈረስ ጉግስ ይሳተፋል ማለት ነው እዛ ላይ። ኃይለስላሴ ግን ልብሳቸውን ለብሰው ጫማቸውን አስወልውለው መጥተው ከነ ጃንሆይ ስር ፈረስ ጉግሱን ይመለከታሉ። አፄ ምኒልክ የኃይለስላሴ ወይም በዛ ሰዓት የተፈሪ መኮንን ወጣ ያለ ባህሪን ታዝበው መቀመጣቸውን አይተው አንተስ ገብተህ ከነሱ ጋር አትጫወትም እንዴ ሲሉት ማን ያቸው ብለው ነው ጃንሆይ አሏቸው የሚል story ሰምቻለሁ። እና ይሄ የኃይለ ስላሴን introvert ነት ይነግረናል። በኋላም በነበረው የስልጣን ሽኩቻና ትንቅንቅ normally የእነሱ introvert መሆንና extrovert መሆን አይደለም ዋናው ወሳኝ፣ ግን በተለይም የኢያሱ extrovert ነት እና ነገሮችን በሰዓቱ ደግሞ አጠገቡ ይሄ ነው የሚባል እና ትልቅ አማካሪ ስላልነበረው የ extrovert ኦች አንደኛውም ችግር የራሳቸው ሀሳብ እስኪያልቅ ድረስ ሌላ ሰው አለመስማታቸውም አንድ እንትን አለው፣ ጊዜ አለመስጠታቸው። Introvert ኦች ያዳምጣሉ፣ ያያሉ፣ ምን ይላሉ እስከሚወስኑ ቅድም እንዳልነው ትንሽ ጊዜ ይወስዳሉ እና ከባድና አደገኛ የምንለው መሪ ሊሆኑ ይችላሉ።
ምናልባት አንድ ጊዜ አንድ ወዳጄ ሚስቱ introvert እንደሆነች እና ምን ማድረግ እንዳለበት ይነግረኛል። ምክንያቱም እሱ አንዳንዴ ዝምታው extrovert ስንሆን ወይም extrovert የሆኑ ሰዎች ሲኖሩ እንደ መጥፎ ይታያል። ዝምታ ያፍነዋል ለ extrovert ሰው ብንለው ይቀላል። እና ምን ላድርግ ምናምን ብሎኝ ነበር። እና የመጀመሪያው የሚፈልጉትን ነገር በጣም የምትወደውን topic idea research ማድረግ፣ ስለሱም ማወቅ፣ so እዛ ላይ build ማድረግ፣ እዛ ላይ ማውራት፣ በተለይ የሚሰራ ስራ ከሆነ፣ በተለይ ለምሳሌ የሚደረግ በተግባር የሚደረግ በምንም ይሄ ሊጻፍ የሚችል ሊወራም የሚችል እንደ ፕሮጀክት ሊሰራ የሚችል ነገር ከሆነ ያንን መስራት፣ የሚታይ ነገር ከሆነ አብሮ ያንን ነገር interested ሆኖ ማየት ማለት ነው። እዛ ጋር relationship ኡ ምንጊዜም ውስጡ friendship ያስፈልገዋል ብዬ አምናለሁ። Introvert ኦች ሁሎችንም እንወዳለን፣ ግን በይበልጥ introvert ኦች የሚወዱ ይመስለኛል። Like በተለይ እንደኔ በ introvert ም በሁለቱም line ውስጥ ላለፋችሁ ሰዎችም በደንብ understand ታደርጋላችሁ። Hug ወይም መተቃቀፍ ከፍተኛ ዋጋ አለው። You don't have to talk፣ ማውራት አይጠበቅባችሁም። Introvert ጋር ከሆናችሁ ተቃቅፎ ቁጭ ብሎ ጸጥ ማለት፣ የራስን ስልክ መጎርጎርም ሊሆን ይችላል። That's ለእነሱ በጣም አሪፍ peaceful የሆነ engagement ነው የሚሉት፣ ሰላማዊ የሆነ ግንኙነት አድርገው ነው የሚያስቡት። ተቃቅፎ አንድ ላይ መቆየት ለሰዓታት ሊሆን ይችላል። ማውራት ግዴታ አይደለም ብዙውን ጊዜ። እና ደግሞ ብዙውን ጊዜ በተቻለ አቅም center of attention አናርጋቸው። ቤተሰባችን ጋር ስንወስዳቸው የተለያየ ቦታ እንትን ስንል በግድ center of attention መሆን አይፈልጉም። የሆነ ቦታ ላይ መደበቅ፣ እንደውም የሆነ ስራ ተሰጥቷቸው ያቺን እየሰሩ purpose serve እያደረጉ እንደሆኑ እያወቁ መቀመጥን ይመርጣሉ። እና በተቻለ አቅም center of attention አናርጋቸው። ያው እንደሚታወቀው ብዙውን ጊዜ የ introvert ኦች ብቸኝነት ያው የሚሆናቸው ሰው እስኪያገኙ ነው። የሚሆናቸው ሰው ካገኙ በጣም በምቾት እዛ ሰው ጋር የመሄድ፣ ከዛ ሰው ጋር ግንኙነት የመፍጠር እንትን ይላሉ፣ ይወዳሉ። ምናልባት እንደው overshooting እንዳይሆንብኝ እንጂ ስለ introvert እና ስለ extrovert እያሰብኩ ወደ መጨረሻችን ላይ ደርሰናል። የኢዮብ መኮንን ብዙውን ጊዜ controversial የሆነ፣ አነጋጋሪ የሆነ፣ አንዳንድ ሴቶች እንዴት እንደዚህ ይላታል የሚሉት፣ አንዳንዶች ደግሞ አይ ትክክል ነው ምናምን ብለው የሚከራከሩለት የሆነ ሙዚቃ አለው። ለሆነች introvert ሴት ስለተጻፈ ይሆን እንዴ የሳት ነው እላለሁ። ብዙውን ጊዜ አንድ ነገር ግራ የሚገባን እውነት ሲሆን፣ እውነት ከሆነ specific እውነት ነው፣ ለሆነች ሴት ነው እውነት የሚሆነው እንጂ universal አይደለም። ብዙ ጊዜ ሙዚቃዎች ለሁሉንም ሴት እንዲሆን እንላለን። በቃ ስለ ውበትሽ ብቻ ያወራ፣ በቃ ውበትሽ ምናምን አይነት ነገር። ግን ይሄ ሙዚቃ እና አንዳንድ በጣም የምንወዳቸው ሙዚቃዎች specific ናቸው ለሆነች፣ እንግዲህ ደራሲው ማን እንደሆነ check አላደረግኩም፣ ልትነግሩኝ ትችላላችሁ። ሙዚቃው ደብዝዘሽ አጋለጥሻቸው ነው የሚለው። እንደዚህ ይላል ግጥሙ። መልክን የሻረው አንቺ ጋር ምን ተሻለው፣ ከሩቅ ሳትስቢ አየው ልቤ ስትገቢ። ከሩቅ ሳትስቢ ይላታል። ከሩቅ ሳትስቢ፣ እዚህ ላይ ሁለት ነገሮች እናንሳ። አንደኛ introvert ኦች እጅግ በጣም center of attention የሚያደርጋቸውና የሚስብ color፣ የሚስብ ልብስ ምናምን በብዛት መልበስ አይወዱም። Comfort ልብስ ይመርጣሉ፣ ይወዳሉ። በተለይ የአለባበስ taste ኣቸው ምናምን በጣም አሪፍ ነው። ነገር ግን በጣም የሚስብ color ማድረግን ይፈራሉ። በጣም የሚስብ ከሩቅ ሰዎችን የሚጠራ አለባበስ ማድረግን አይወዱትም ያን ያክል። ወይም ደግሞ ቢያደርጉትም already ግዴታ ሆኖ ያው ጓደኞቻቸው የሚለብሱትን መልበስ ስላለባቸው ምናምን ምቾት ግን አይሰጣቸውም በየመንገዱ ሲሄዱ ብዙውን ጊዜ። እንደዚህ ይላል። ከአንቺ በላይ እውቀታቸው ስቄም ነበር በቀልዳቸው፣ ዝምታሽ በለጣቸው ደብዝዘሽ አጋለጥሻቸው ይላል። ምናልባት ከሴቶች መሀል በእርግጠኝነት ብዙ ሴቶች ቢኖሩ በዝምታ የምትታወቀውና ደብዘዝ ማለት እንደውም አለመሳተፍ፣ ሀሳቧን እንኳን አለመስጠት፣ ቢቻል ወጣ ብሎ አንዷ corner ላይ መቆም የሚባለው የ introvert ሴቶች ባህሪ ነው። እና ሙዚቃው ይቀጥላል። ምንድነው ብርቅ ሆኖ የሚያስወድደኝ፣ ሁሉሽን እንዳደንቅ የሚያስገድደኝ? ያ እንግዲህ ፍቅር የራሱ magic አለው፣ የራሱ ተአምር አለው፣ የራሱ የተአምራታዊ ቅመም አለው። እና ለምን እንዴት ምናምን በሚባል ምክንያታዊ የሚዛን ላይ ሊቀመጥ ስለማይችል አድርገን እንወስደዋለን። በመጨረሻ መዝጊያችን የሚሆነው አንድ የካርል ዩንግ ጥቅስ ነው። እንደዚህ ይለናል ካርል ዩንግ፣ "He who looks outside dreams, he who looks inside awakens" ይላል። ወደ ውጭ የሚመለከት ያልማል፣ ወደ ውስጡ የሚመለከት ደግሞ ይነቃል ይላል። የንቃት መንገድ ወደ ውስጥ እንጂ ወደ ውጭ አይደለም እያለ ነው። አመሰግናለሁ ስላዳመጣችሁኝ።